ሰውን በህይወት እያለ መርዳት ካልቻልን ሰው ሞቶ የምናለቅስበት ምክንያት የለንም።
ማድረግ ያብቃኝ። ስለመኖር ስለመኖር ሲባል ካለችኝ ላይ ቆጥቤ ለእናቴ ብር ስልክ ሁል ጊዜ ምን እላታለሁ? እትዬ እላታለሁ። ወይ አለች። የደቡብ ሰው ነች። ትንሽ እኛ ቤት አማርኛ scratch አለ እና እትዬ ወይ $100 ልክ ያለው በእኛ ሲመነዘር 1400 ነው እላለሁ። እንደ አገሩ 14,000 ነው እላታለሁ። እሺ ትላለች። በሚቀጥለው ደግሞ ሞልቶልኝ ስልክ እትዬ ወዬ 200 ልኬልሻለሁ፣ በእኛ ሲመነዘር 26,000 ነው። እሺ በል እግዚአብሔር እሺ ትላለች። ሁሌ ስነግራት በእኛና በእነሱ እየመነዘርኩ ነው ምልክላት። የሆነ ጊዜ ትዝ ይላችሁ እንደሆነ ካሊፎርኒያ ላይ ከፍተኛ ቶርኔዶ ምናምን ተነሳና ብዙ ሰው ሞቶ ኢትዮጵያ በዜና ሰማች እናቴ። በአሜሪካን ካሊፎርኒያ ግዛት በብዙ ሺህ የሚቆጠሩ ሰዎች እንደዚህ እንደዚህ ሞቱ የሚል ዜና ሰማች። ማዘር ነጠላዋን ዘቅዝቃ ልጄ እኮ ልጄ አይነን ብሎ ወጥቶ እንደው ድፍት ብሎ ቀረ ትላለች። ኧረ አልማዝ ቀስ በይ፣ ምን ሰምተሽ ነው? ሰማው እንጂ ለእናንተ ምን እኔንማ ታባብሉ ትላለች። ኧረ አልማዝ ግድ የለሽም፣ ገና ለገና 1000 ሰው ሞተ ብለሽ ያ ሁሉ ሚሊዮን ቢሊዮን ከሚኖርበት ሀገር ላይ የኔም ልጅ አለ ትያለሽ ስላት፣ እናንተ አታውቁም እኮ የእነሱ 1000 በእኛ ስንት እንደሆነ አታውቁም።
እንግዲህ ትዕግስት ፈረደን ማያውቅ ኢትዮጵያዊ አለ ብዬ አላምንም። ብዙዎቻችሁ እናውቃታለን።
የድሃ ልጅ መቼም በአደባባይ እቤት ምን አለ ብሎ አይጠይቅም። ምክንያቱም ፒዛ አለ፣ በርገር አለ፣ ክትፎ አለ አይባልማ ድሃ ቤት። ስለዚህ በኮድ ነው የምናወራው። ከዛ በፊት በጓደኞቹ ፊት በ confidence ነው የሀብታም ልጆች ሲነጋገሩ ስለምሰማ እኔም በ confidence እቤት ምንድን ነው ስላት ቂጣ በጎመን አትለኝም። ተሸማቀው።
አንድ የምትለው ነገር አለ። እኔ ትዝ ይልሻል እሱን አባባልሽን ስንስቅ የነበረው፣ እኔ ብቻዬን መሆን አልወድም፣ ካለ ሰው መኖር አልችልም። ሰዎችን መርዳት፣ ሰዎችን ማገዝ፣ ከሰዎች ጋር መኖር እሱ ነው የሚያስደስተኝ። ብቸኝነቱንማ ስሞት እደርስበት የለ ትላለች እና
ለዚህ ነው እኔ ኢትዮጵያ ኦርቶዶክስ ሀገሬ ናት እላለሁ። ምክንያቱም የቄስ ትምህርት ቤት ተምሬ ዳዊት ደግሜ ግዕዝን በመጠኑ ትንሽ ጨለፍ አድርጌ ያደግኩ ልጅ ነኝና ቤተሰቦቼን በጣም አመሰግናቸዋለሁ። ኩሩ ሙስሊም።
እሺ፣ እንዴት ናችሁ? ዛሬ አንድ ቦታ እንወስዳችኋለን። በጣም ደስ የሚል ፕሮግራም አለ ለእናንተ ለውድ ተመልካቾቻችን የምናሳያችሁ። እስከ መጨረሻ አብራችሁን ከቆያችሁ ብዙ ታያላችሁ። አሁን ሎስ አንጀለስ downtown አካባቢ ነው ያለነው። እንግዲህ የተወሰነ መንገዶችን እያሳየናችሁ ወደ መዳረሻችን እየተቃረብን ነው። እስከ መጨረሻ አብራችሁን ቆዩ። ቻናላችን ደግሞ እንደተለመደው like፣ share አድርጉልን። ለዚህ ቻናል አዲስ የሆናችሁ፣ ዛሬ የመጣችሁ፣ እንኳን ወደ መልካም ሰው ቲዩብ በሰላም መጣችሁ። Subscribe እያደረጋችሁ ቤተሰብ ሁኑን። በዚህ ቻናል ላይ የተለያዩ ነገሮች እናቀርባለን። የቤተሰባዊ፣ ስለ ሀገር ጉዳይ፣ እንደገና የተለያዩ ቦታዎችን እናስጎበኛችኋለን። ብቻ ጥሩ ጥሩ ነገር፣ ደስ የሚላችሁን ነገር እናቀርባለን። እናንተም ይሄ ይቅረብልን፣ ይሄን አሳዩን እያላችሁ comment ብታደርጉ እኛ በተቻለን ሁሉ እናንተን ለማስደሰት ዝግጁ ነን። እንወዳችኋለን። ቆይታችን አብራችሁን ሁኑ። አሁን የምንገኘው ሎስ አንጀለስ downtown ነው። መልካም ጊዜ። እሺ፣ ሰላም ቆያችሁ። መንገዳችን እያያችሁ አብረን መጥተናል። ይሄው ደርሰናል። ዛሬ እንግዲህ የምናሳያችሁ የቲጂ Humanitarian Aid የሚከፈትበት የመጀመሪያ ቀን ነው። ብዙዎቻችን በተለያዩ ሚዲያዎች እንዳየናቸው ይቺ ኢትዮጵያዊ ባለሀብት ትዕግስት ፈረደና አርቲስት ታዋቂዋ መሰረት መብራቴ በካሊፎርኒያ ሎስ አንጀለስ ተሸላሚዎች ሆነዋል። የዛሬ 5 ቀን ሽልማታቸውን ተቀብለዋል። እንግዲህ ይህች ባለሀብት በአራት ዘርፍ ተሸልማለች። እንዲሁም አርቲስት መሰረት መብራቴ በአንድ ዘርፍ ተሸልማለች ማለት ነው። እንዲሁም ደግሞ ባለፈው በ December 10 last year ማለት ነው በሆሊውድ ከተማ በስሟ ትዕግስት ፈረደ ቀን ተብሎ መሰየሙ ይታወቃል። አሁን ደግሞ በዘንድሮ በዚህ አመት በ December 10 ሽልማቷን ተቀብላለች ማለት ነው። ስለዚህ ደግሞ ዛሬ ለእናንተ ልናሳያችሁ የወደድነው ምንድን ነው፣ አባቶች፣ ካህናትና እንዲሁም የኢትዮጵያን ታዋቂ አርቲስቶች በጣም ብዙ ሰዎች የተገኙበት ፕሮግራም ነው የዛሬው የምናሳያችሁ። የቲጂ Humanitarian Aid ፕሮግራም የሚከፈትበት ነው። ይህ ደግሞ በጣም በጣም ታላቅ የሆነ ሀሳብን ይዞ የመጣ ነው። ስለዚህ እስከ ዝግጅታችን ፍጻሜ አብራችሁን ከቆያችሁ ብዙ ታያላችሁ። እንዲሁም በበጎ ፈቃደኝነታችሁ እዚህ ላይ በምናደርገው barcode ላይ ደግሞ scan እያደረጋችሁ ይህንን መልካም እና በጎ ሀሳብ የያዘውን ፕሮግራም እንድታግዙ እንጠይቃለን ማለት ነው። አብራችሁን ቆዩ። Okay፣ ደርሰናል። Wow! እንግዲህ ዛሬ እዚህ ፕሮግራም ላይ ተገኝተናል። ውስጥ ደግሞ ገብተን እናሳያችኋለን። So we're going this way. እዚህ ባንዲራችን እዚህ ላለች። Alright፣ ወደ ውስጥ ገብተን ደግሞ ያለውን ነገር እናሳያችኋለን። So we're going this way, I think. What?
ነትን እንዴት ማድረግ አለባቸው በሚለው ዙሪያ እንዲሁም ደግሞ በዚሁ በፋውንዴሽኑ በቲጂ Humanitarian Aid ውስጥ አስመልክቶ እሷን ያበረቱ ዘንድ ቄስ መላኩን ወደ መድረክ ልጋብዝና እንደው አጠር ያለ ንግግር ያደርጉልናል። ከመንፈሳዊ አስተምህሮት ጋር ባለው መልኩ መስጠት ምን ማለት ነው? በመስጠት ውስጥ ያለው በረከትስ ምንድን ነው? እግዚአብሔርስ እንደነዚህ አይነት ሰዎች፣ መልካም ሰዎችን፣ ለሰዎች የሚያካፍሉ ሰዎችን፣ አዛኝ ልብ ያላቸውን ሰዎችን እንዴት ይባርካቸዋል የሚለውንም በማለት እንግዲህ ቄስ መላኩ ንግግር እንዲያደርጉልን ወደዚህ ጋብዛለሁ። እባካችሁ ወገብ ሰብራችሁ እጅ ነስታችሁ በአክብሮት ሸኙልን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡራን አባቶች፣ በዚህ ስፍራ ቲጂ Humanitarian Aid ን ለመደገፍ የተሰበሰባችሁ ወንድሞች፣ እህቶች እንደምን ሰነበታችሁ? በመጀመሪያ ለዚህ ታላቅ ለሆነ ዓላማ ማንም ሳያስገድዳት በራሷ ተነሳሽነት እግዚአብሔር ረድቷት አግዟት ይህንን ታላቅ ስራ ለመስራት ሀ ብላ ለተነሳችው ለእህቴ ለትዕግስት ፈረደ እንኳን ደስ ያለሽ ለማለት ፈልጋለሁ። በመቀጠል ደግሞ አይዞሽ ከጎንሽ ነን ብላችሁ ዛሬ የሚታየውን ሰዎችን የሚከፋፍሉ የተለያዩ ነገሮችን ሁሉ ወደ ጎን አድርጋችሁ ሰው መሆን ብቻ በቂ ነው። ምክንያቱም ራሱ ቲጂ Humanitarian አይደለም Aid ነው የሚለው እና ሰው መሆን ብቻ በቂ ነው ብላችሁ ሁላችሁም busy ከሆነው ጊዜያችሁ ሰዓታችሁ ቀንሳችሁ እዚህ ስለተገኛችሁ እግዚአብሔር ይባርካችሁ እላለሁኝ። በእውነት በእውነት ፕሮግራም መሪውን እንደው አጨብጭቡልኝ እስቲ። ግን ወደ ቤተ ክርስቲያኔ እንዳይመጣ አደራ በሉልኝ። ምክንያቱም ስብከቴን የሚቀማብኝ ነው የሚመስለኝ። በጣም እንደ ግሩም በሆነ ሁኔታ ልናስበው የሚገባንን ነገር በጣም እጅግ በሚገርም ሁኔታ አስቀምጦልናል። እኔ ብዙ አልናገርም፣ ግን አንዳንድ ነገሮችን ማንሳት ፈልጋለሁኝ። አሜሪካ በዚህ በ21ኛው ክፍለ ዘመን ካፈራቻቸው ጸሐፊዎች መካከል አንዱ የሆነው አሁን በሕይወት የለም፣ ዴቪድ ፎስተር ዋላስ የተባለ ሰው በአንድ ወቅት ለዩኒቨርሲቲ ተማሪዎች ምርቃት ላይ ንግግር እንዲያደርግ ተጋብዞ እስከ ዛሬ ድረስ በብዙ የሚጠቀሰውን ንግግር አድርጎ ነበር እና ንግግሩ በጣም የሚገርም ነው። ርዕሱን ካያችሁት እንዲያውም እንደ ቀልድ የምታልፉት ነው፣ ግን በውስጡ ጥልቅ ነገር ያለው ነው። "This is water" የሚል ነው። ይህ ውሃ ነው የሚል ነው ርዕሱ ማለት ነው። ግን በውስጡ ብዙ ነገር ነበረው እና ንግግሩን ሲጀምር ያነሳው ስለ ሁለት ወጣት አሶች ነው። እና ሁለት ወጣት አሶች እየዋኙ ሲሄዱ አንድ በእድሜ ገፋ ያለ አሳ ያገኝና እነሱን ያገኝና ያ ሸምገል ያለው አሳ "እንዴት ነው ውሃው?" ይላቸዋል። "ልጆች እንዴት ናችሁ? እንዴት ነው ውሃው?" ይላቸዋል። መልስ ሳይሰጡት ይሄዳሉ እና ትንሽ እንደተጓዙ አንደኛው ደግሞ "የምን ውሃ ነው የሚያወራው?" አለ። እና ያ ጸሐፊ ለምንድን ነው ይህንን ነገር ያነሳው? ምክንያቱም በዙሪያችን ያሉ በዕለት ተዕለት ሕይወታችን ልናያቸው የሚገቡ ነገር ግን የማናያቸው ነገሮች አሉ። እነዛን ነገሮች አለማየታችንና አለመመልከታችን በእኛ ላይ እጅግ ታላቅ የሆነ መንፈሳዊ ስነ ልቦናዊ ጉድለት ሊያመጣ ይችላል ነው። እና በመንፈሳዊ ሕይወትም በማህበራዊ ሕይወትም እጅግ በጣም ልናስብበት የሚገባንን ነገር ነው ዛሬ ሁላችንም እንድናስብ እህታችን ምክንያት የሆነችን። በመጽሐፍ ቅዱስ ላይ በኦሪት ማን ነው በብሉይ ኪዳኑም በአዲስ ኪዳኑም፣ ይቅርታ ለመስበክ አይደለም፣ ግን ላሳያችሁ የፈለግኩትን ነገር እንድትይዙልኝ ነው። እና በብሉይ ኪዳኑም በአዲስ ኪዳኑም በተደጋጋሚ የምናገኛቸው ዘመን ያልቀየራቸው ነገሮች አሉ። እግዚአብሔር የሚደሰትበትም የሚቆጣበትም፣ የሚደሰትበትም የሚቆጣበትም ማለት ማህበረሰብ የሚቆምበትም ማህበረሰብ የሚፈርስበትም። ያ ምንድን ነው? ብዙ ጊዜ አይታችሁ ከሆነ በተደጋጋሚ እነዚህን ሶስት ነገሮች አብራችሁ ታያላችሁ። አንድ፣ አሳዳጊ የሌላቸው ልጆች ጓለማውታ የምንላቸው፣ ሁለት፣ ባልቴቶች ማለት ባሎቻቸው የሞቱ፣ በዛን ወቅት ባሏ ሞተ ማለት ለሞት ፍርድ ተሰጠች ማለት ነው ሴትዮዋ። ሶስተኛ ድሆች ይላል። እነዚህ ሁለት ሶስት ነገሮችን ታያላችሁ በተደጋጋሚ፣ አሳዳጊ የሌላቸው ልጆች፣ ባልቴቶች እና ድሆች። እነዚህን ህዝብ ማህበረሰብ ሲዘነጋ፣ ድሃ ሲገፋ፣ ቅድም ወንድማችን እንዳስቀመጠው ወንድሜ ታሪኩ፣ ድሃ ሲገፋ፣ አሳዳጊ የሌላቸው ልጆች በየሜዳው ወድቀው ሲታዩ የዛን ጊዜ የማህበረሰብ ውድቀት ምልክት ነው። በአራተኛው መቶ ክፍለ ዘመን የነበረ አንድ አባት ደግሞ እንደተናገረው ከሆነ ዮሐንስ አፈወርቅ ይባላል። ቅዱስ ዮሐንስ አፈወርቅ በጣም የታወቀ ነው በዚህ ጉዳይ፣ በተለይ አሁን ትዕግስት ባነሳሽው ዋና ነገር ማለት ነው። እሱ እንዲያውም የሚለው ምንድን ነው? እነዚህን ትኩረት ሳትሰጥ ስትቀር ቤተክርስቲያን አደጋ ውስጥ እንዳለች ያ ምልክቷ ነው ይላል። እንዲሁም ምንድን ነው ያደረገው? እሱ በአንድ ወቅት መከራ ውስጥ የሚገባበት ነገር ነው። ቤተክርስቲያን ውስጥ ያሉት ወርቆች ሁሉ ተሰብስበው ተሽጠው ለድሃ ነው መሰጠት ያለባቸው ነበር ያለው። ምንድነው ያለው? ድሃውን ረግጠህ ገብተህ ክርስቶስን ቤተክርስቲያን ውስጥ አታገኘውም። ምክንያቱም ክርስቶስ ከድሃው ጋር ነው ነው የሚለው። ስለዚህ ዛሬ የተሰበሰብነው ስጋዊ ወይም መንፈሳዊ ብለን የምንለየው ነገር ላይ አይደለም። ይሄ false dichotomy ነው። ዛሬ የተሰበሰብነው ሰዎች በመሆናችን ልናደርገው የሚገባንን ነገር እንደዚሁም ደግሞ መንፈሳዊ በመሆናችን በዋናነት ልናከናውነው የሚገባንን ነገር ነው። በ12ኛው መቶ ክፍለ ዘመን ላይ ቶማስ አኩዊናስ የተባለው ታላቁ ሊቅ ሮምን ሊጎበኝ ሄደ። የሮማው ፓፓ ቤተክርስቲያኗ ያላትን ወርቅና ብር አሳየውና ምን አለ? ዛሬ ወርቅና ብር የለንም ማለት አቁመናል አለ። ይኸውና ወርቃችን ብራችን አለው። እና ቶማስ አኩዊናስ ምን አለው? አዎ ወርቁ ብሩ አለህ፣ ግን ክርስቶስን አጥተኸዋል አለው። እና ዛሬ እህታችን የለም እኔ እስከ ዛሬ ለልጆቼ ለራሴ ለፍቻለሁ፣ ደክሜያለሁ፣ አሁን ግን ለሕዝቤ መኖር አለብኝ ብላ ተነስታለች። ስለዚህ ዛሬ ጥያቄው ምንድን ነው? ከጎኗ የሚቆም ማን ነው?
እዚህ ያላችሁ ጥቂቶች አይደላችሁ፣ በጣም ብዙ ናቸው። እንዲሁም ከመጠን በላይ ብዙ ናችሁ። ሁላችንም ይሄ የኔ ድርጅት ነው ብለን፣ ይሄ የኔ ነው ብለን ከእርሷ ጎን እንድንቆም ነው አደራ የምላችሁ። ለምን? ምክንያቱም የተፈጠርንለት ዋና ዓላማ ቢኖር በዋናነት ይሄ ነው። እንዲሁም እንደ ክርስቲያን ነው ይሄንን የምናገረው አውቃለሁ። ሙስሊም ወንድሞቼ እህቶቼም በመካከል አሉ። የተለያየም ቤተ እምነት ተከታዮችም ትኖራላችሁ እና እንዲሁም በሐዲስ ኪዳን ላይ ሃይማኖትን define ያደረገው በዚህ ነው። ሃይማኖት ማለት ለድሃ አደጉ ማሰብ፣ ለባልቴቷ ረዳት መሆን፣ በዚህ ዓለም ከክፋት ራስን መጠበቅ ማለት ነው። እህቴ ትዕግስት ትንሽ ቃል ተናገርልኝ አለ። እስቲ ንገሪኝ፣ ምንድን ነው ዓላማሽ አልኳት። በቃ ከዚህ በኋላ ህይወቴን ለህዝቤ አገልግሎት እሰጣለሁ አለች። ወደ ቅድሙ ወደ ዴቪድ ፎስተር ዋላስ ንግግር ልውሰዳችሁ። Why ለምንድን ነው እነዛ ወጣቶቹ አሶች የሚኖሩበትን ዓለም የዘነጉት? ምክንያቱም በራሳቸው ዓለም ስለተዋጡ ነው። ምንድን ነው ደግሞ ይሄ ውሃ አሉ፣ ውሃ ውስጥ እየኖሩ ሰብአዊነት ምንድን ነው የሚል ትውልድ ነው አሁን እያፈራን ያለ ነው። ለምን? በራሱ ዓለም ተውጧል። ሚዲያው፣ social media ው፣ በየቦታው የምናየው ማለቂያ የሌለው የፖለቲካ ጭቅጭቅ፣ ንትርክ፣ ማለቂያ የሌለው የሃይማኖት ንትርክ፣ በጥቅስ መጠዛጠዝ ዋናውን የተፈጠርንበትን ነገር ሰው የመሆንን ምስጢር አስረስቶታል። ትንሿ ነገር ናት ከኛ የምትፈለገው ሰው መሆን። በዚያ ውስጥ በድሃው ውስጥ በባልቴቷ ውስጥ አባት እናት በሌለው ውስጥ ክርስቶስን እናገኘዋለን፣ ፈጣሪን እናገኘዋለን። ስለዚህ በድጋሚ እህቴ ትዕግስት እንኳን ደስ ያለሽ። እግዚአብሔር ደግሞ ያስጀመረሽ ሊያስፈጽምሽ ነው። እናንተም ወንድሞቼ እህቶቼ ለዚህ ታላቅ ክብር እግዚአብሔር የጠራችሁ አለ ምክንያት አይደለም። በረከትን በቤታችሁ ሊያገባ ነው። ድሃውን ባሰባችሁ ቁጥር ገንዘብ መሳሪያችሁ ይሆናል። እናንተን የሚሰራ እናንተን የሚነዳ አይሆንም። ገንዘብ መጠቀሚያችሁ ይሆናል። በቁሳዊው ዓለም ከመዋጥ ነፃ ትሆናላችሁ። እግዚአብሔር ይባርካችሁ። አመሰግናለሁ።
እግዚአብሔር ያክብርልን። ማስተካከያ አለ። ያው የስም አጠራር የራስህን ስም እንደፈለግ አሳጥረህ ጥራ። የዶክተር ቄስ መላኩን ስም ግን አታሳጥር ብለውኛልና ተቀብያለሁ። ዶክተር ቄስ መላኩን ከልብ አድርገን እናመሰግናለን። ከዚህ በመቀጠል እንግዲህ የቲጂ Humanitarian Aid ን ዋና ባለቤት ወይዘሮ ትዕግስትን እባካችሁን በሚያኮራ ልብን በሚያለሰልስ ቆንጆ ሞራል፣ ቆንጆ ጭብጨባ በክብር ወደዚህ መድረክ ሸኙልኝ።
በመጀመሪያ እግዚአብሔር ከእናንተ ዘንድ እንደዚህ ቆሜ ለዚህ በቅቼ እዚህ በመድረሴ ፈጣሪን እንዳመሰግን ይፈቀድልኝ። የተከበራችሁ አባቶቼ፣ የኔን ደስታ የኔን ዓላማ ተከትላችሁ አምናችሁበት ልትደግፉኝ ከጎኔ ልትሆኑ ከሎስ አንጀለስ ከሌላ ሀገርና ከዓለም አካባቢ ብቻ በአጠቃላይ በየሀገሩ የኔን ከጎኔ ለመሆን ለመጣችሁ ሁሉ እግዚአብሔር ያክብርልኝ። ዛሬ ትንሽ ማለት ያው እንደምታውቁኝ የመድረክ ሰው አይደለሁም፣ ግን የግድ ስለሆነ ለእኔ ስለ ራሴ መናገር ትንሽ ይከብደኛል እና ያው ግን የግድ ነውና በአሁኑ ሰዓት ስለ እኔ ትንሽ እንደው መናገር ስላለብኝ ከየት መጀመር እንዳለብኝ ባላውቀውም ግን ያው ትዕግስትን እንደምታውቋት በብዙ ቦታ ወይ ስታገለግል ወይ ስትሰራ ነው የምታወቀው አይደለ? ትዕግስት ማናት ለሚለው ግን ያው ብዙዎቻችሁ አታውቁም።
ብዙ ታሪኬ ትንሽ ከበድ ይላል። ያን ለመናገር ዛሬ ያው ጊዜውም ስለማይበቃ ግን ትንሽ ዝም ብዬ ጠቀስ ስላድርግላችሁ። ያው እንደምታውቁኝ ትዕግስት ነኝ። አዎ፣ ትዕግስት ፈረደ። ትዕግስት ፈረደ ማነች? ትዕግስት ፈረደ የተወለደችው ገዳመ ዘጌ ከእናቴ ከወይዘሮ ስንታየው መላኩ፣ ከአባቴ ከቄሰ ገበዝ መላኩ፣ አሜን፣ ከቄሰ ገበዝ በላይ ፈረደ ነው። የተማርኩት ዘጌ ሲሆን ባህር ዳር high school ጨርሼ ከዛ በልጅነቴ ገና አድጌ በደንብ ሳላቅ ወደ ናይሮቢ ኬንያ ሄጄ fashion design ተምሬ እናቴን ገና በለጋነቴ ባጣትም ብዙ ኃላፊነት የታናሽ እህት ወንድሞቼን የዘመዶቼን ኃላፊ ተሸክሜ ገና በልጅነቴ ብዙ ውጣ ውረዶችን አይቼ አሜሪካ ገባሁ። አሜሪካ ገብቼ አላማዬ የኔ አልነበረም። ለወገኖቼ መጀመሪያው የሚጀመረው ከራስ ነውና ለእህት ለወንድሞቼ፣ ለቤተሰቦቼ፣ ከዛ ከዘመድ ከዛ እያለ እየቀጠለ ነው ወደ አገር የደረሰው። በእርግጥ ትዕግስት ወገናዊነት ኖሮኝም አያውቅም። ሰውን በሰውነቱ ምረዳ፣ ምንም ሰዓቱ ጊዜያችን ያለንበት ዘሩ ምኑ ምን ቢመጣብንም እኔ ግን ሁሌም ሰውን በሰውነቱ የማመን አንዷ ሁሌም የማልቀየር አንዷ ሰው ነኝና ይህን ጽኑ ዓላማዬን ሁሌም ከእግዚአብሔር ጋር ጠብቄው እኖራለሁ ብዬ ወስኛለሁ። አሁንም እያረኩት ነው። ግን እግዚአብሔር አለና ያን ሁሉ ውጣ ውረድ ወደ እኔ የህይወት የኔን የልጅነት ወይም ውጣ ውረዴን መናገር ብዙ ስለሆነ ባልፈውም ግን እግዚአብሔር አንስቶ ከኔ የመጀመሪያ ትልቁን እግዚአብሔር ትልቅ ነገር ሲሰጠኝ እንቁ የሆኑ ልጆቼን ማቲንና አቤልን ጥሩ አድርገው በጥሩ ሁኔታ አድገው ለእኔ የምመካባቸው መካሪዎቼ፣ ወንድሞቼ፣ ሁለመና የሆነው ማቲና አቤል አሁን የኔን ትልቁን ቢዝነሴን ለመረከብ ዝግጁ ሆነው ይህን የታቀድኩለትን ያሰብኩትን በህልሜ እንድገባበት እንድወስን ለረዱኝ ለልጆቼ ከሁሉም በላይ ለማትዬና ለአቤል ምስጋናዬን እንዳቀርብ ይፈቀድልኝ። ብዙ አስባለሁ፣ ብዙ አልማለሁ፣ ግን ብዙ ነገሮቼ እየተሳኩልኝ መጡ። እግዚአብሔር ይመስገን። አንድ ነገር ብቻ በእርግጥ ያልተሳካልኝ አለ። ምናልባትም ገና በልጅነት ይሆናል 18 ዓመት መሆኑ ጀምሬ ስለ ሀገሬ እንገበገባለሁ። ግን የሀገሬ ጉዳይ እስካሁን ያው በተንጠልጠል ነው። በግል ህይወቴ ግን እግዚአብሔር ሁሉ ነገር ችርር ብሎልኛልና እግዚአብሔር ይመስገን። ታዲያ ከዚህ መድረስ በማይገባኝ ሁኔታ እግዚአብሔር ከጠበቅኩት በላይ እዚህ ሲያደርሰኝ ሁሉ ነገር በረከት ሆኖልኝ ሁሉ ተስተካክሎልኝ ኑሮዬ ተስተካክሎ ልጆቼን ከምፈልገው ቦታ አድርሼ የልጆቼን ትምህርት ቤት ከፍዬ ለልጆቼ ለራሳቸው ቢዝነስ ከፍቼ ለልጆቼ ለራሳቸው ቤት almost ገዝቼ የኔም ቤት ደግሞ መቼስ አለኝ ማለት ጥሩ ባይሆንም ግን መናገር አለብኝ ለዛሬው ለዝግጅቴ። ሰው ልጅ አለኝ ወይ እንደዚህ ብሎ ማውራቱን እኔ ከማልወደው ነገር ነው። ግን ይሄን ድርጅት ስከፍት ግን ለምን ለሚሉት ነገር ግልጽ እንዲሆንልኝ ግን እንድናገር እገደዳለሁ። አዎ፣ ብዙ ውጣ ውረዶችን ባይም እግዚአብሔር በዚህ መልክ ቸሩ ፈጣሪ እግዚአብሔር ይመስገን ከፍ አድርጎኝ ሁሉ ነገር ተስተካከለልኝ። ከጤናዬ እስከ ልጆቼ፣ ከዛ ደግሞ እስከ ስራዬ፣ እስከ ቤቴ፣ ከዘመዶቼ አልፌ ባዳን ረድቼ አገሬን ረድቼ ከዚህ ስበቃ ምንድን ነው አልኩኝ። አንድ ጥያቄ መጣለኝ። እድሜን calculate አደረኩት። መናገር ባይጠበቅብኝም ከግማሽ ያላነሰ እድሜን ኖሬዋለሁ። ታዲያ ምንድን ነው ምናልባት ቢበዛ እድሜ ካሁን በኋላ ወይም ረጅም እድሜ ብኖረው ቢበዛ 150 ከፈቀዳችሁልኝ ቢያንስ 120 ነው እድሜ። ህይወቴ በቃኝ። ሙሉ ካሁን በኋላ ሙሉ ህይወቴ ሙሉ ንብረቴ ካሁን በኋላ የምሰራው በሙሉ ለነዛ ምስኪን ምግብ እያሉ የሚጮሁ፣ ትምህርት የትምህርት ያለህ እያሉ የሚጮሁ የመጣሁበትም አካባቢ ስለነበር ለዛ ለመድረስ ነው ዛሬ በእናንተ የእናንተን ሌላው ቢቀር ሞራሉ ሰውን ያሳድጋል። አትክልት ገና ሲጀምር፣ በተለይ አትክልት ሲተከል ገና ከመጀመሪያው ውሃ ምናልባት ትንሽ ለየት የሚያደርገው ትናገሩ ይሆናል። ቅድም እንዳልኳችሁ ኑሮዬን ጨርሻለሁ። ለእኔ የምለው ነገር የለኝም። በቃኝ። የሚያኖረኝ እግዚአብሔር ከአሁን በኋላ ያለኝ በቂ ነው ብያለሁ። ልጆችም እግዚአብሔር ይመስገን። ይሄን ድርጅት ሲይዘው ምንም እንኳ ያው አንዳንድ ድርጅቶች እየተጀመሩ ሲፈርሱ ታያላችሁ። እኔ ግን በራሴና በራሴ ነው ይህን ነገር ሁለመናዬን ትቼ ወደዚህ የምጀምረው። ሌላው እኔ ሰውን ምረዳው እያለ ነው። ሰው ከሞተ በኋላ ብዙ ትዕግስት ስታለቅስ አታያትም። ምናልባት ዛሬ አንድ አጎቴን ተረዳው ብል I'm sure ሰው ቤቱ ይሞላል። ብቀመጥ ለአንድ ሳምንት ሰው አንድ ሳምንት ይጎርፋል። ግን ያን ሰው አላተርፈውም። ይህንን የማላምነው ነገር ነው። ሰውን ግን በህይወቱ እያለ አግዢው ካላችሁ ደስ ይለኛል። ሰው መርዶ ተቀመጠ ብላችሁ ብትጠሩኝ ትዕግስት የመሄዷ እንትኗ በጣም ያው እታወቃለሁ። ምናልባት አባቴ ሲሞትም አልተቀመጥኩ ነው አይገርማችሁ። ምክንያቱም ሰውን በህይወት እያለ ማርዳት ካልቻል ሰው ሞቶ የምናለቅስበት ምክንያት የለንም። ምንድን እየየው ሲደራ ነው የሚባል አለ። ለማልቀስም እኮ መድራት አለ አይደለም እንዴ? ሰው የሚያለቅሰው ሲደራው ነው። እውነቴን ልንገራችሁ፣ ኢትዮጵያ ውስጥ በአሁኑ ሰዓት ሀዘን የምንቀመጥበት አይደለም። እያለቀ ስለሆነ ህዝቡ ሁላችንም ያለችንን ጊዜ ተጠቅመን እንዴት ሰው እናትርፍ፣ እንዴት ያን ወጣት ትውልድ እንንከባከበው። ትውልዱ እየጠፋ ነው። ግማሹ በረሃብ፣ ግማሹ በእውቀት አጥቶ፣ ግማሹ ለሕክምና አጥቶ፣ ስንቱ ነገር እያለ እሱን ለመርዳት መታገዝ እንጂ ቁጭ ብለን ብናለቅሰው መፍትሄ አናገኝም። ካሁን በኋላ ከኔ ጠገብ ወይም ከኔ ጎን የምትሆኑ ሰዎች አደራ ምላችሁ እለቅሶ በቃን፣ ሀዘን የለንም፣ እንድረስላቸው፣ የቀረውን ሰው እናውጣው ወደፊት ነውና አደራ ምላችሁ እሱ ነውና ሁላችሁንም እግዚአብሔር ያክብርልኝ።
እባካችሁን በጭብጨባ ወደ መቀመጫችን። እግዚአብሔር ያክብርሽ። በሰጠሽው፣ በደከምሽው፣ ባወጣሽው፣ በለፋሽው ልክ እግዚአብሔር የሚለፉልሽን፣ የሚሰጡሽን፣ ላንቺ የሚጨነቁ ብዙ ፍቅሮችን፣ ብዙ ነፍሳቶችን እግዚአብሔር ይስጥሽ ብዬ እላለሁ። ዘንድሮ የወጣት ምርቃት ከባድ ነው፣ ከባድ ነው አይደል? ከባድ ነው እና ለዛ ነው። ግን ቅድም አንድ ነገር ስትናገር በጣም አለኝ ማለት ለቅንጦት አይደለም፣ ለመዘባነን አይደለም፣ ካፒታሌን ተናግሬ እናንተ ላይ jump ላደርግ አይደለም፣ እናንተ ላይ የበላይ ከፍታ ላይ high level ላይ እየበረርኩኝ ነኝ ማለቴ አይደለም። አለኝ ብዬ ማውራው ምናልባት misunderstanding እንዳይፈጠር፣ የኔ አለኝ ማለት የምትሰጡኝን በእምነት ላገለግል፣ የምታደርጉልኝን ጨምሬበት ከራሴ ብዙዎች ጋር እንዲደርስ ለማድረግ፣ ምናልባት 100,000 ሰው ለመርዳት ከሆነ እናንተ ስትታገዙ፣ ስትጨምሩበት፣ ስትታከሉበት 200,000 እንረዳለን። For example ነው የምላችሁ እና አለኝ ብዬ ማስመዘግባችሁ በዚህ ደረጃ የእናንተን እምነት የማጎደል አይደለም። የሰጡ እጆቻችሁን ወይም ደግሞ ስለ እኔ ስለነዛ ልጆች ያነቡ አይኖቻችሁን የምወጋ ሰው አይደለሁም እያለች ነው በቀላል አማርኛ። ስለዚህ አማርኛ ትንሽ ያው ረቀቅ ይላል አይደል? ስለዚህ እባካችሁን በደንብ በደንብ አጨብጭቡልኝ እና እኔም እንዳንቺ ኖሮኝ እንግዲህ ለማድረግ ያብቃኝ። ስለመኖር ስለመኖር ሲባል ካለችኝ ላይ ቆጥቤ ለእናቴ ብር ስልክ ሁል ጊዜ ምን እላታለሁ? እትዬ እላታለሁ። ወይ ያለች የደቡብ ሰው ነች። ትንሽ እኛ ቤት አማርኛ scratch ያለ እና እትዬ ወይ $100 ልክ ያለው በእኛ ሲመነዘር 1400 ነው እላለሁ። እንደ አገሩ 14,000 ነው እላታለሁ። እሺ ትላለች። በሚቀጥለው ደግሞ ሞልቶልኝ ስልክ እትዬ ወዬ 200 ልኬልሻለሁ፣ በእኛ ሲመነዘር 26,000 ነው። እሺ በል እግዚአብሔር እሺ ትላለች። ሁሌ ስነግራት በእኛና በእነሱ እየመነዘርኩ ነው ምልክላት። የሆነ ጊዜ ትዝ ይላችሁ እንደሆነ ካሊፎርኒያ ላይ ከፍተኛ ቶርኔዶ ምናምን ተነሳና ብዙ ሰው ሞቶ ኢትዮጵያ በዜና ሰማች። እናቴ በአሜሪካን ካሊፎርኒያ ግዛት በብዙ ሺህ የሚቆጠሩ ሰዎች እንደዚህ እንደዚህ ሞቱ የሚል ዜና ሰማች። ማዘር ነጠላዋን ዘቅዝቃ ልጄ እኮ ልጄ አይነን ብሎ ወጥቶ እንደው ድፍት ብሎ ቀረ ትላለች። ኧረ አልማዝ ቀስ በይ፣ ምን ሰምተሽ ነው? ሰማው እንጂ ለእናንተ ምን እኔንማ ታባብሉ ትላለች። ኧረ አልማዝ ግድ የለሽም፣ ገና ለገና 1000 ሰው ሞተ ብለሽ ያ ሁሉ ሚሊዮን ቢሊዮን ከሚኖርበት ሀገር ላይ የኔም ልጅ አለ ትያለሽ ስላት፣ እናንተ አታውቁም እኮ የእነሱ 1000 በእኛ ስንት እንደሆነ አታውቁም። እና misunderstanding ይኑረን ለማለት ነው። በጣም እንስቃለን በእውነት። እኔ እዚች ምድር ላይ ማን ያስቃል ካላችሁኝ መሀላችሁ አለ በእውቀቱ ስዩም፣ አብረን እንደ አዲስ እንስቃለን። እኔም የምስቅበት ጊዜ ዛሬ ነው። በጣም አከብርሃለሁ፣ እወድሃለሁ። ብዕርህ አይንጠፍ ማለት ፈልጋለሁ። በድጋሚ እስቲ ለበእውቀቱ ሞቅ ያለ ሞራል ስጡልን። ያው ማክበር ስንችልበት እንከበራለን ነው እና ያከበሩ ሰዎች ይከብራሉ ይላል እና እግዚአብሔርን ባከበርን ቁጥር እግዚአብሔር ደግሞ የሚያከብሩንን ይሰጠናል። ወይም የተከበረ የሆነ ምን ልበላችሁ ኑሮ፣ የተከበረ የሆነ ሕይወት፣ የተከበረ የሆነ ብዙ ነገሮችን ይሰጠናል ብዬ አስባለሁ። እና አሁን ወደ ቀጥታ ንግግሬ የማልፈው ቆይ ቆይ በውቅዬ አንዴ ይቅርታ አድርግልኝ፣ እያሞገስኩት እያወደስኩት ነውና ዘራፍ አለ ሊያስቀህና እኔ ሳልቀመጥ እንዴት። ብዙዎቻችን እናውቃታለን። በኢትዮጵያ ፊልም ኢንዱስትሪ ውስጥ በጣም የብዙዎችን ቀልብ የገዛች፣ የምትወደድ፣ በትወናው መስክ ስኬት ላይ ደረሰች ቆንጆ መልካም ሴት፣ ውበት ታዲያ ዝም ብሎ ላይ ላዩ ምን ያደርጋል ብላ ውስጧንም ቆንጆ ያደረገች፣ እግዚአብሔርም ደግሞ በዚህ ላይ ያደላት፣ በሰብአዊነት ስም ሲነሳ ከፊት መስመር የምትጠራ፣ ሰብአዊነት አለበት የተባለበት ቦታ ላይ ሄዳ በማገዝ የምትታወቀው አምባሳደሯ የእኛ ታታሪዋ ኩሩ እህታችን አርቲስት መሰረት መብራቴን እባካችሁን ሞቅ ባለ ጭብጨባ ወደዚህ መድረክ ሸኙልኝ። እንወድሻለን መስዬ፣ በእውነት ስለምትሆኚ፣ ስለምታደርጊ፣ ስለ ወገንሽ፣ ስለ ሀገርሽ ስለምታደርጊ ነገር ሁሉ ከልብ አድርገን እናመሰግናለን።
የማከብራችሁ ብፁዓን አባቶቼ፣ በዚህ ቤት የተገኛችሁ እንግዶች ሁላችሁ እንደምን አረፈዳችሁ፣ እንደምን ቆያችሁ? አሜን። በእድሜ በጤና ጠብቆ ቀናትን፣ ወራትን፣ ዓመታትን አቀናጅቶ የዘመናት ባለቤት ነውና እንዲህ ያሰባሰበን የኃያላን ኃያል የጌቶች ጌታ የነገስታት ንጉሥ ልዑል እግዚአብሔር ክብር ምስጋና ይድረሰው። እንግዲህ ዛሬ የተሰባሰብንበት ትልቁ ዓላማ እጅግ የምናከብራት የምንወዳት ሀገር ወዳድ ቤተክርስቲያን ልጄ ብላ በጠራቻት ጊዜ ሁሉ ግንባር ቀደም ተሳታፊ፣ ለወገኗ ተቆርቋሪ፣ ጠንካራ የስራ ሴት እህታችንን የምናከብርበት፣ እንደገናም ደግሞ December 10 የእሷ ቀን ተብሎ መሰየሙ ምክንያት በማድረግ እሷ ደግሞ ይህንን ቀን የበጎ አገልግሎት ማውልበት ብላ ቲጂ Humanitarian Aid officially launch የሚደረግበት ቀን ላይ ነውና የተገናኘነው። ቲጂዬ ብዙ ለደከምሽለት፣ የጓጓሽለት፣ ብዙ ዋጋ ከፈልሽለት ይሄ ቀን ደርሶ እንድታይ በመድረስሽ እንኳን ደስ ያለሽ ማለት እወዳለሁ። እንግዲህ ትዕግስት ፈረደን ማያውቅ ኢትዮጵያዊ አለ ብዬ አላምንም። ብዙዎቻችሁ እናውቃታለን።
ዲያስፖራው community ብቻ ሳይሆን በሀገር ቤት በምታደርጋቸው ነገሮች በጎ አገልግሎቷ፣ ጠንካራ ሰራተኝነቷ፣ የእሷ እውቀት፣ ጊዜ፣ አቅም በተጠየቀበት ጊዜ ሁሉ ፈጥና የምትደርስ እህታችን ናት። የማታውቁትን አዲስ ነገር አልነግራችሁም። ምናልባት የማስታውሳችሁና እኔ ደግሞ በግሌ በጣም impress የምሆንበትን ነገር ጥቂት እንድል ፍቀዱልኝ። ቅድም ተነስቷል። የቲጂ አንዱ መገለጫዋ ሰብአዊነት ነው፣ ሰውነት ነው ሚዛኗ። ከየትም ልትመጡ ምንም ልታደርጉ ትችላላችሁ። በጎ ቅን ሀሳብ ይዛችሁ እስከመጣችሁ ድረስ ወሰን ገደብ የሌለው ፍቅርና አክብሮትን በመስጠት የምታስተናግድ ያ ባህሪዋ ያ ማንነቷ እጅግ በጣም ይገርመኛል። በብዙ ነገር ተቧድነን የራሳችንን circle ሰርተን በምንኖርበት ዓለም ላይ ገደብ የሌለው ይህን ሚዛን ሰብአዊነት እጅግ በጣም የሚያስደንቅ ማንነት ነውና አንዱ መገለጫዋ ነው። እንግዲህ ከቲጂ ጋር የተዋወቅነው እኔም እንደዚህ የበጎ አድራጎት አገልግሎት ነፍሴ እጅግ በጣም የምትደሰትበት ተግባር ነው እና የኢትዮጵያ ልብ ሕሙማን ሕፃናት መርጃ ማዕከል የበጎ ፈቃድ አምባሳደር ሆኜ እንደዚህ በሰሜን አሜሪካ የገቢ ማሰባሰቢያ መርሃ ግብር በማደርግበት ቦታ ሚኔሶታ ላይ ነው የተዋወቅነው። ወንድማችን ሄኖክ አለማየሁ ነው ያስተዋወቀን። ዓላማውን ነገራት። ከዛ በፊት እንደማንም ሰው በርቀት በፊልም በቴሌቪዥን ታቀኝ ይሆናል። ብዙ ስለኔ የጠለቀ እውቀት አልነበራትም። የመጣሁበትን ዓላማ ነገራት። አላመነታችም። ነይ LA መምጣት አለብሽ፣ እኔም የዚህ አገልግሎት ተሳታፊ መሆን እፈልጋለሁ፣ fundraising ኡን ደግሞ እዛ መስራት አለብን ብላ ወዲያው ነበር የወሰነችው። አንተዋወቅም፣ እንግዲህ እግዚአብሔር ያሳያችሁ። እኔም የእሷ የቆራጥነት መልካምነት አነሳስቶኝ ሄድኩኝ። በሯን ከፍታ ነው የተቀበለችኝ። በጣም የተሳካ ሎስ አንጀለስ እና ሳንዲያጎ በጣም በጣም የተሳካ የገቢ ማሰባሰቢያ መርሃ ግብር ተካሄደ። ከሱ በላይ ግን እጅግ በጣም ማከብራትን እህቴን ቅኗን ደግሞ ቲጂን ያገኘሁበት አጋጣሚ በመሆኑ ያንን አጋጣሚ ሁልጊዜም በበጎ ማስታውሰው የማነሳው ነው። ስለ ቅንነት ስናወራ በጣም ቃሉ ቀላል ነው። በጎነት ብዙዎቻችን እናወራዋለን። መኖር ግን ለብዙዎች ከባድ ሆኖ ነው እዚህ ሁሉ ትርምስ ውስጥ ያለ ነው እና ቅንነትን በጎነትን በሕይወቷ ኖራ ስላሳየችንም ጭምር እጅግ ላመሰግናት፣ እግዚአብሔር የማንነትሽንም እንዳይቀይረው ጭምር ጸልያለሁ። እግዚአብሔር ይርዳሽ ማለት እወዳለሁ። ሌላው ማንነቷ ብዙ ጊዜ እንግዲህ ከፍታ ዝቅታ፣ ማግኘት ማጣት ሰዎችን character በተለያየ መንገድ ይቀያየሩታል እና ስለ እርዳታ ስናስብ ሞልቶ ከተረፈ ብቻ ነው የሚመስለን። ግን ለመስጠት መሰጠትም ይፈልጋል፣ ቅን ልብ ይፈልጋል፣ በጎ ልብ ይፈልጋል እና ዛሬ ቲጂን በጣም ስኬታማ የስራ ሴት ሆነን ነው የምናውቃት። ግን ያለፈችበት መንገድ ሁሌ እንደዚህ የተመቻቸ አልነበረም። ብዙ ውጣ ውረዶችን አሳልፋለች። እንደምታውቀው single mom ናት። የሚገርመው ግን እንግዲህ በቅርበትም እሷን ካወቅኩና እሷን ከሚቀርቡ ሰዎችም ደግሞ እንደተረዳሁት በማይመች የህይወት መንገድ ላይ ራሷን ለማቆም በሁለት እግሯ ለመቆም በምትፍጨረጨርበት ጊዜ እንኳን ሰዎችን ለማገዝ ለመርዳት ወደኋላ ማትል፣ ሌሎች በሁለት እግራቸው እንዲቆሙ የራሷን ድጋፍ ታደርግ የነበረች ሴት ናትና ዛሬ እንግዲህ የምናየው ቲጂ Humanitarian Aid overnight የተፈጠረ በሙሉ በቂ ምላሽ ነው። እስከዛሬ ከኖረችው የተለየ አዲስ ነገር አይፈጠርም። እስከዛሬ ስታገለግል የነበረው፣ እስከዛሬ ስትሰጥ ከነበረው፣ ለወገኗ ስትደርስ የነበረው መልካም ነገሩ እንደውም እሷ ራሷ በመሰረተችው ራሷ ስራ አስኪያጅ ሆና በምታካሂደው በዚህ ተቋም ላይ እንደውም ሰፋ ብሎ ጠንክሮ የምናየው ማንነት ነውና ይህ ጥያቄ ውስጥ ይገባል ብዬ አላምንም። እንግዲህ በሌላ መልኩ ደግሞ ምንድን ነው የሚሰራው የሚለው እንግዲህ ወደ በኋላ እንግዲህ በ PowerPoint ዝርዝር መረጃዎች ቢነገሩንም የእሷ መገለጫ ሰብአዊነት እንደሆነ ሁሉ የዚህ ድርጅት የዚህ ተቋም ትልቁ መገለጫ ደግሞ ሰብአዊነት ወሰን፣ ገደብ፣ ቀለም፣ ሃይማኖት፣ ጾታ የማይወስነው የተቸገሩ ኢትዮጵያውያን ወገኖቻችን ሁሉ የሚታገዙበት፣ እንባቸው የሚታበስበት፣ ልባቸው የሚጠገንበት ተቋም ነውና በእውነት እግዚአብሔር ያስጀመረሽ አምላክ አባታችንም እንዳሉት ፍጻሜው አምሮ በሀገር አቀፍ ብቻ ሳይሆን በአፍሪካም በዓለምም ትልቅ ተቋም ሆኖ እንደምናየው በጣም አምናለሁ።
እጸልያለሁኝ። ብዙ ወገኖች አሉ የሚያግዙሽ። እንደዛ ሁሉ በዚህ አገልግሎት ደግሞ እንደ እህት እኔም አብሬሽ እንዳለው በዚህ መድረክ ልገልጽልሽ እወዳለሁ ማለት ነው። እንግዲህ ወገኖቼ ከዚህ ተቋም ጋር አብሮ መስራት፣ ይህን ተቋም መደገፍ ማለት ብዙ በረከት ነው። ከሚቀበል ይልቅ የሚሰጥ ብፁዕ ነው ይላል። ብዙ አለ። ቅድም አባታችን እንዳሉት በብሉይም በሐዲስም በመስጠት ውስጥ ያለ መባረክ፣ ለችግረኛና ለምስኪን የሚያስብ ምስጉን ነው፣ እግዚአብሔር በክፉ ቀን ያድነዋል ይላል። ስንቅ ነው። በነገራችን ላይ ዛሬ የምንሰጠው የምናቀብለው ጥቂት ነገር ስንቅ ሆኖ የሚያኖረን ነው። በመንፈሳዊም ዓለም፣ በመንፈሳዊ ዓለም ብቻ አይደለም፣ ትልቅ የመንፈስ እርካታ የሚሰጥ ነው። በእስልምናው ሰደቃ ብዙ አጂር አለው ብለው ሙስሊም እህት ወንድሞቼ ነግረውኛል። እና በሁሉም እምነት ይሄ በጎነት፣ ይሄ ቅንነት፣ መልካምነት ብዙ ዋጋ ትርፍ አለው። ከዛ በዘለለ ግን እንደው እምነት የለኝም የሚልም እንኳን ወገን ቢኖር አንድ ትልቅ ሚስጥር የምነግራችሁ እንዲበዛላችሁ አካፍሉ። በመስጠት ውስጥ ብዙ በረከት መሰብሰብ ትችላላችሁ። በማካፈል ውስጥ፣ የሌሎችን እንባ በማበስ ውስጥ ብዙ ደስታን ወደ ቤታችሁ ወደ ኑሯችሁ ማምጣት ትችላላችሁ። በህይወቴ አይቼዋለሁ፣ ኖሬ አይቼዋለሁ ምን ማለት እንደሆነ መባረክ በማካፈል ውስጥ፣ ለሌሎች በመድረስ ውስጥ የሚሰጠውንና ቲጂ Humanitarian Aid ን በመደገፍ አብራችሁ በመሆን እንደ እህትም አይዞሽ ልንላት ይገባል። ይህን በረከትም ደግሞ እንድትሳተፉ ጭምር አደራም ልላችሁ ነው እንግዲህ በመካከላችሁ ያለሁት ማለት ነው። ምናልባት እንግዲህ ትንሽ ጠቀስ እንዳረገችው ቅድም አዲሱ ነገር ቲጂን በጣም በጠንካራ ሰራተኛነቷ ነው የምናውቃትና ያንን የስራ ህይወት ለልጆቿ አደራ ብላ አስተላልፋ ሙሉ ጊዜዋን ለዚህ አገልግሎት ልታውለው ነው እና በጣም ትልቅ ነገር ነው። የትርፍ ጊዜ አገልግሎት አይደለም በጎ አድራጎት፣ ጊዜዋን፣ አቅሟን፣ ጉልበቷን ሁሉ የምትሰጥበት ነው እና በዚህም ያላችሁ የመርሃ ግብር የምትከታተሉ ወገኖቼ በሙሉ ከዚህ ተቋም ጋር አብራችሁ እንድትሆኑ፣ እንድታግዙ፣ እንድታበረታቱ ጭምር አደራ እላለሁ። እንግዲህ በባህላችን በወጋችን እንግዲህ ቲጂ አዲስ ጎጆ ወጪ ናት። ስለዚህ ሰው አዲስ ጎጆ ሲወጣ መመራረቅ፣ ስጦታ፣ እንኳን ደስ ያለሽ መባባል ደግሞ ባህል ወግ ነውና እባክሽ ወደ መድረክ መተሽልኝ ከሀገር ቤት ያመጣሁትን ትንሽዬ ግን ደግሞ ባለ ብዙ ትርጉም ስጦታዬን ትቀበይልኝ ዘንድ በአክብሮት ጋብዛለሁ።
ከልብ አድርጋችሁ በከባድ ሚዛን በከባድ ሞራል ቅድም ብያለሁ። ጥበበኛው ሸማኔ የሸመነው በሀገራችን ተወዳጅ የሆነው የክብር መገለጫ የሆነው ጋቢ ነው እንግዲህ እያለበሰቻት የምትገኘው። ደስታን ልበሺ ክብርን ነው እያለበሰቻት የሚገኘውና እባካችሁን እንደዚህ ጥበብ ድመቂ፣ እንደዚህ ጋቢ ሙቂበት። ሕይወትሽ እንግዲህ ያማረ ይሁን። እግዚአብሔር ደግሞ ብርታቱን ይስጥሽ። እዚህ ያላችሁ ሰዎች ያለሰለሰ ጥረት ያላለሰለሰ ከባድ አጋርነታችሁን ከዚህ ቀን ጀምሮ ይጠብቃልና በስተመጨረሻ
ተብሏል። ኑሮሽ ህይወትሽ የደመቀ ያማረ ይሁን። ጋቢ ብዙ ትርጉም አለው በባህላችን። ያሰብሽው ይሳካልሽ፣ እግዚአብሔር ይቅደምልሽ፣ ሀሳብሽ ይቃና፣ መንገድሽ ያማረ ይሁን፣ ልጆችሽን ይባርክልሽ፣ ያሳድግልሽ። የጀመርሽው ጉዞ የጀመርሽው ደግሞ በጎ አድራጎት ነገር ደግሞ ፍሬ አፍርቶ ደግሞ ለማየት ያብቃሽ እላለሁ። እሺ፣ እኔና እግዚአብሔር ከአንቺ ጋር።
ሳይሆን በአጋጣሚ የምታዩት እዚህ ጋር ሽልማቱን December 10 City of Los Angeles ሽልማት በሚያደርግ ሰዓት ይህን የመሰለ ጥበብ ገዝታ ያመጣችልኝና እንደዚህ እንድዋብበት ያደረገችኝ እሷ ስለሆነች አሁን በድጋሚ
እባካችሁ በከበረ አክብሮት ሞራል ሸኙልን። እግዚአብሔር ያክብርልን። መኪዬ በእውነት እጆችሽ ይባረኩ። ፈረንጅ ምን ይላል? Cut my finger ይላል። ጣቴ ቁርጥ ይበል። እንግዲህ እንግሊዝኛ ትንሽ ባዳ ነኝ እና እንደው መልካም ስምን መጻፍ በጣም ከባድ ነው አይደለ? መልካም ስም ከመቃብር በላይ ነው ይባላል። ቅድም እንግዲህ መቃብር ላይ ሩጫዬን ጨርሻለሁ የሚል ጽሑፍ ብቻ ከመጻፉ ባሻገር በሌላ ትልልቅ ነገሮች ላይ ደግሞ የህይወት መዝገባችሁ እንዲጻፍ ደግሞ መቃብሩ መልካም ነው ብዬ አስባለሁ።
ምክንያቱም አሁን እድሜ እንኳን ትንሽ 4K ገብቻለሁ። ወደ already 40 30 የሚባል ኮንዶሚኒየም ቤት እስከሚሰጠኝ ድረስ ለማለት ነው። አንዳንድ ሰዎች እየጠየቁኝ ነውና ታሪኩ 80 ሸሌ ለምን ተባልክ? ታሪኩ የኔ ስም ነው፣ 80 የአባቴ ስም ነው፣ ሸሌ ማለት ደግሞ የአያቴ ስም ነው። አበሻ ነገረኛ ነው፣ ወግ ያጠብቃል እንጂ ሸሌ ነው፣ ሸሌ ነው የሚሉ ለዛ ነው። እና እዚህ ሀገር ደግሞ ስጠራ ታሪኩ ሸሌ ነው በአያቴ ስጠራ። ይሄ ከተባለ ላልቀረ አባቴ በጣም famous ነው፣ የጋሞ ሰው ነው። በሽመናው ኢንዱስትሪ ውስጥ ከ20 በላይ ሰራተኛ የሚያስተዳድር፣ አባቷ ሸማኔ እኔ ጥበብ ሰሪ ልቧን ወሰድኩና አረኳት ደዋሪ እንዳለው ድምፃውያኑ፣ እንደ ጻፈው ጸሐፊያኑ፣ አባቴ በሽመና ስራ ውስጥ ያሰራል። እናቴ ደግሞ ብርቱ ታታሪ ነጋዴ ነች። ነጠላ ጋቢውን፣ ቡልኮውን፣ አልጋ ልብሱን እየተባለ ይሸጣል። እና አባቴ እንደ ወትሮ ከሀገር ሀገር ይመላለሳል። ቢሞት ግን አያድርም፣ ሰው ሀገር ላይ አያድርም። በጣም ባለቤቱን አክባሪ፣ ሃይማኖቱን ወዳጅ፣ ልጆቹን የሚናፍቅ በመሆኑ ቅርብ ቅርብ ሀገሮች ሲሄድ አምሽቶ ቢሆን አምሽቶ በሚወጣው መኪና ብሎ ይመለሳል። አጋጣሚ ሆነና ይርጋለም ትዝ ይለኛል 1986 በኢትዮጵያ ይርጋለም የሰርግ ልብስ ሊያደርስ ይሄዳል። ያው ነጠላና ቀሚስ አለ አይደል ለሰርግ የሚለበስ የባህል፣ እሱን ሊያደርስ ለሰርግ ልብስ ይሰራና ይርጋለም ደርሶ ሲመለስ የጠጣ አሽከርካሪ driver ነበረና የተሳፈረበት መኪና ኮስተር መኪና የሚባል ታውቃላችሁ አይደል? Automatic door ያለው ወደ ውስጥ ሊከፈት፣ በሱ መኪና ሲመጣ ሹፌሩ እንግዲህ ሰክሮ ነው ለካ፣ ፍሬኑን የያዘ እየመሰለው፣ I don't know ፍሪሲዮን ይዞ ይሆን ምናምን፣ ፍሬን እምቢ አለኝ ዝለሉ ይላል። አባታችን ራሱን ለማዳን በሚዘልበት አጋጣሚ ያው accident happen ያደርግና ይሞታል። ነፍሱን በገነት ያሳርፍልን። መልካም ሰው ነበር። የሐዋሳ ደብረ ምሕረት ቅዱስ ገብርኤል ቤተክርስቲያን ከመሰረቱት ከኮሚቴዎች አንዱ ነው እና ፍጻሜውን ኖሮ ባለማየቱ ቤተሰቦች ያዝናሉ። ቤተክርስቲያኗም እጅግ አዝናለች። ወይም የቤተክርስቲያኑ አብይ ኮሚቴዎች አመስግነውታል በምርቃቱ ጊዜ። ግን ስለ አባቴ አሟሟት ሳይሆን history፣ አቶ ሰማንያ ሸሌ በጣም እጅግ famous ነበሩ እስከ 1986። ትዝ ይለኛል አላሙዲ የሚበልጠው በ35 ሳንቲም ነበር። በጣም ይከታተለው እንደነበር አውቃለሁ። እና father በመኪና አደጋ ሲሞት ጋዜጠኛው አጋጣሚ አንዳንድ ያው ethics ኡ የጎደላቸው ጋዜጠኞች አሉ አይደል? ቃም ቃም አድርገው ወሬ በደንብ ሳይጽፉ ገብተው ዜና የሚያነቡ፣ ዲስፕሊን የጎደላቸው እንደዚህ አይነት ጋዜጠኛ የነበረና ይቅምና በምርቃና አቶ የሚለውን ይረሳና ዜናውን ሲያስተላልፍ በትናንትናው ዕለት በይርጋለም ከተማ ሰማንያ ሸሌ በመኪና አደጋ ሞቷል። ሐዋሳ ውስጥ የአንድ ሆቴል ባለቤት ናቸው። ይህ ሁሉ ከአንድ ቤት ነው። የካቻማሊ ሹፌር የካቻማሊ መኪና ባለቤት ነበርና እንዴ ከካቻማሊ በላይ መኪና መጣ እንዴ ብሎ የጠየቀ አለና ሰማንያ ሸሌ የተባለበት ምክንያት ሸሌ ማለት ከአርባ ምንጭ ወደ ኮንሶ ስትሄዱ ሸሌ ማዞሪያ የምትባል የ fruit ሀገር ነች። በጣም fruit ማንጎ ወፍ ዘራሽ ዱብ እያለ የምትበሉበት ሀገር ነው እና 80 የተባለበት ደግሞ በጋሞ ብሔረሰብ ባህል አንድ ልጅ ሲወለድ የጭቃ ሹም ልጅ ሲሆን ውርስ የሚሰጠው ነገር አለ። ገና ሲወለድ የሚሰጠው አድጎ የሚቀበለው እና ለአባቴ ደግሞ 80 የሎሚ ችግኝ በስሙ ተተከለ። አንዱ ቢጠወልግ ኖሮ ጎሜ ወይም በሀገሩ ፉርሽ ይባልና ሌላ ስም ይወጣለት ነበር። አባቴ ግን ለአቅመ አዳም ደረሰ ሲባል የገጠር ዕድሜ 13 ዓመት ምናምን ላይ ሲደርስ 80ውም የሎሚ ችግኝ ጸድቆ ፍሬ ይዞ ለመረከብ በቃና 80 ተባለ። እኔ ደግሞ ታሪኩ እንዴት ተባልክ ብትሉኝ እናቴ ይመስለኛል ከአባቴ ጋር ትንሽ አለመግባባት ሲነሳ እኔን እርጉዝ ሆና የወሊድ እንክብል ትወስድ ነበረ። እኔ ደግሞ ውስጥ ሆኜ ቀብ እያረኩ ይዝ ነበር። እሷ ስትወስድ ቀብ እያረኩ ሲይዝ መጨረሻ ማዋለጃ ክፍል ገብቶ ሲወለድ እንደ ልጅ አላለቅስም። እጄን እንደዚህ አድርጌ ነው የመጣሁት። ከዛ incredible ይላሉ፣ በቃ ማይታ ምናምን ብለህ ምን እያሉ ነው። በቃ ዶክተሮቹ ያዋልዱኝና እጄን ሊከፍቱት ሲሉ በጣም ከባድ ነበር የተገኘው። 15 የወሊድ እንክብል በእጅ ይዤ እቺ ምን እፈልጋታለሁ አስፈልጋለሁ ለልጆች ብዬ የመጣው ሰው ነኝ። ወደ በኋላ ጊዜ በደንብ እንጫወታለን። ተወዳጁን ደራሲ ገጣሚ በእውቀቱ ስዩምን እባካችሁን ወደ መድረክ በታላቅ ጭብጨባ ሸኙ። በእውቀቱ ኢትዮጵያ ላይ እናግዛለን።